በርካቶች አወዛጋቢው ሲሉ የሚጠሯቸው ፕሬዝደንት ዶናልድ ትራምፕ በሚያስተላልፏቸው ውሳኔዎች አወዛጋቢነታቸው ቀጥሏል። የ79 ዓመቱ አዛውንት ፕሬዝደንት በአሜሪካ ለዓመታት ሲተገበሩ የኖሩ የሀገር ውስጥ ፖሊሲዎችን በፊርማቸው በሚተላለፉ ልዩ ትዕዛዞች ከመናድና በአዲስ ከመተካት ባለፈም አሜሪካ ከቀሪው ዓለም ጋር ያላትን ግንኙነት ግልብጥብጡን በማውጣት የሚመሯትን ሀገር የውጭ ፖሊሲም እየቀየሩ ነው። ፕሬዝደንቱ አካሄዳቸውን ኢተገማሽ በማድረጋቸውም አወዛጋቢነታቸው በገሃድ የሚስተዋልበት ሆኗል። ከሰሞኑ የአሜሪካ የቅርብ ወዳጅ በነበረችውና በዓለም የግዙፍ ምጣኔ ሀብት ባለቤት በመሆን በአራተኛ ደረጃ ላይ በተቀመጠችው ህንድ ላይ ተግባራዊ መደረግ የጀመረው የ50% ታሪፍ ጭማሬ ዋሽንግተንንና ደልሂን ፊት ለፊት ያፋጠጠ ጉዳይ ሆኗል። ከዚህ በተጨማሪም በሀገር ውስጥ በዲሞክራቶችና በሪፐብሊካኖች መካከል መከፋፈልን ፈጥሯል። ለመሆኑ አወዛጋቢው ፕሬዝደንት ዶናልድ ትራምፕ በህንድ ላይ መተግበር የጀመሩት የታሪፍ ጭማሬ ህንድ ሊጎዳ ይችላልን? ትራምፕ በህንድ ላይ የጣሉት ታሪፍ ግቡን ሊመታ ይችላል ወይስ? ውሳኔው በአሜሪካውያን ላይስ ምን አይነት ተጽዕኖ ይኖረዋል የሚለውንና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔያችን ልንመለከት ወደድን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ፕሬዝደንት ዶናልድ ትራምፕ በህንድ ላይ ያስተላለፉት የ50% ታሪፍ ውሳኔ ከትላንት በስቲያ ረቡዕ ጀምሮ በተግባር ላይ ውሏል። ፕሬዝደንቱ ቀደም ሲል ከ100 በላይ በሚሆኑ ሀገራት ላይ የንግድ ጦርነት በከፈቱበት የታሪፍ ጭማሬ ህንድ አንዷ ኢላማ በመሆኗ በአውሮፓውያኑ ጁላይ 30 25% የታሪፍ ጭማሬ የተደረገባት ሲሆን፣ ባለፈው ሳምንት ደግሞ ከሩሲያ ነዳጅ እየገዛች ነው በማለት 25% ሌላ ተጨማሪ ታሪፍ በአሜሪካ ተጥሎባታል። በዚህም የቀድሞዋ የአሜሪካ የልብ ወዳጅ የነበረችው ህንድ የፕሬዝደንት ዶናልድ ትራምፕ ከፍተኛ የታሪፍ ጅራፍ ሰለባ ከሆኑ ጥቂት የዓለም ሀገራት አንዷ ሆናለች። በእርግጥ ፕሬዝደንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር በምታደርገው ጦርነት የፕሬዝደንት ቭላዲሚር ፑቲንን አስተዳደር ለማዳከም የሩሲያን ነዳጅ በሚገዙ ሀገራት ላይ ማዕቀብ አሊያም የታሪፍ ጭማሪ ሊያደርጉ እንደሚችሉ ካሳወቁ ሳምንታት ተቆጥረዋል። በዚህም ትራምፕ ህንድ የሩሲያን ነዳጅ በብዛት ከሚያስገቡ ሀገራት አንዷ መሆኗን በመጥቀስ የታሪፍ ጭማሪ ሊደረግባት እንደሚችል ያሳወቁ ቢሆንም፣ ህንድ የአሜሪካ የረዥም ዓመታት እስያዊት አጋር ናትና ከማስፈራራትና ከመደራደር የዘለለ እርምጃ ይወስዳሉ ተብሎ አልታሰበም ነበር። ሆኖም ትራምፕ ያልታሰበውን አደረጉት። ዋሽንግተን የዓመታት ወዳጅነትን አሽቀንጥራ በመጣል ታሪፍ የተባለ ጅራፍን ጀርባዋ ላይ ስታሳርፍ ኒው ደልሂ እጅግ አዝናለች። ትራምፕ ከሚመሯት ከአሜሪካ፣ ከቻይናና ከጀርመን ቀጥሎ በምጣኔ ሀብት እድገቷ አራተኛዋ ግዙፍ ሀገር ደግሞም ከፍተኛ የህዝብ ቁጥር በመያዝ ቻይናን ያስናቀችው ህንድ ላይ እጃቸውን ማንሳታቸውም እያስተቻቸው ይገኛል። በእርግጥ ነጋዴውና ቢሊዮነሩ ፕሬዝደንት ዶናልድ ትራምፕ ከእርሳቸው በፊት እንደነበሩት አንደበተ ርቱዕ ባራክ ኦባማ አሊያም ከእርሳቸው በኋላ እንደመጡት ለዘብተኛው ፕሬዝደንት ጆ ባይደን አይደሉምና ወዳጅ ሀገራትን በጥበብ መያዝ፣ ጠላት ሀገራትን መቀነስ ብዙም ጉዳያቸው አይደለም። እናም ትራምፕ ህልቆ መሳፍርት የሌለው የሚመስለውንና ከ1.4 ቢሊዮን የሚልቀውን ህዝብ የያዘችው ደግሞም አሜሪካ ገቢ ከምታደርገው አጠቃላይ ምርት 2.7% ድርሻ ያላትን ህንድ ከዓለም ሀገራት ሁሉ ከፍተኛውን የታሪፍ ጭማሪ የጣሉባት ሀገር አድርገዋታል። በእርግጥ ፕሬዝደንት ዶናልድ ትራምፕ በህንድ ላይ የጣሉትን የ50% ታሪፍ በብራዚል ላይም ጥለውታል። ነገር ግን አሜሪካ ከብራዚል ገቢ ከምታደርገው የ1.3% ምርት ይልቅ ከህንድ የምታስገባው የ2.7% ምርት በእጅጉ የሚልቅ በመሆኑ ህንድ ከብራዚል የበለጠ ተጎጂ ትሆናለች። እናም ወዳጅ ሀገር የሆነችው ህንድ አሜሪካ ብዙም ቦታ ከማትሰጣትና 46% የታሪፍ ጭማሬ ከጣለችባት ቬትናም የበለጠ ጭማሬ ተደርጎባታል። ምንም እንኳን ህንድ የአሜሪካ ታላቋ የንግድ አጋር ባትሆንም፣ አሜሪካ ግን የህንድ ታላቋ የንግድ አጋር በመሆኗ በመካከላቸው የ212 ቢሊዮን ዶላር የንግድ ልውውጥ እየተደረገ ይገኛል። እናም ይህ የትራምፕ የ50% የታሪፍ ጭማሬ በህንድ ላይ የሚያሳርፈው ጫና ቀላል ይሆናል ተብሎ አይገመትም። በዚህም ከአልባሳትና ጌጣጌጦች እስከ አልማዝ ድረስ ወደ አሜሪካ የምትልከው ህንድ በተጣለባት የታሪፍ ጭማሬ ምክንያት በአሜሪካ ገበያ የሚኖራት ተወዳዳሪነት ከተፎካካሪዋ ቻይና ያነሰ ይሆናል ማለት ነው። ለምን ቢባል ደግሞ ከፍተኛ ታሪፍ የተከፈለበት የህንድ ምርት በአሜሪካ ገበያ የሚኖረው ዋጋ ዝቅተኛ ታሪፍ ከተከፈለባቸው የቻይናና የሌሎች ሀገራት ምርቶች በአንጻራዊነት ከፍ ያለ ስለሚሆን ተፈላጊነቱ የሚቀንስ በመሆኑ ነው። ይህም በቀጥታም ይሁን በተዘዋዋሪ ለበርካቶች የስራ ዕድል የፈጠሩ የህንድ ግዙፍ ፋብሪካዎች ላይና ግብዓት ወይም የጥሬ ዕቃ አምራቾች ላይም ከፍተኛ ተጽዕኖ የሚያደርግ ይሆናል። ይህ ደግሞ አምራች ኢንዱስትሪዎች እንዲከስሩ አሊያም ምርታቸውን እንዲቀንሱ ስለሚያደርግ የስራ አጥ ቁጥርንም ከፍ የሚያደርግ ይሆናል። በዚህም በዓለም ከፍተኛ የህዝብ ቁጥር ያለባትን ደግሞም በአራተኛ ደረጃ ላይ የተቀመጠውን ግዙፍ ምጣኔ ሀብት ያላትን ህንድን የሚያስተዳድሩት ጠቅላይ ሚኒስትር ናሬንድራ ሞዲ ይህንን አይነቱን የትራምፕ የታሪፍ ጭማሪ ዳፋ ለመከላከል ወይም ጉዳቱን ለመቀነስ ሁለት ምርጫዎች አሏቸው። አንደኛው ለወራት ቸል ያሉትንና ይህንን ጣጣ ያመጣባቸውን ከሩሲያ የሚገዙትን ነዳጅ እርግፍ አድርገው በመተው ከሩሲያ ጋር የጀመሩትን እያደገ የመጣውን ግንኙነትም መስዋዕት በማድረግ ከትራምፕ ጋር መደራደር ሲሆን፣ ሌላኛውና ሁለተኛው ደግሞ ትራምፕ ከጣሉት የ50% ታሪፍ ለራሳቸው ሲሉ ነፃ ያደረጉትን ከ8 ቢሊዮን ዶላር በላይ ገቢ የሚያስገኘውን የመድኃኒትና የሕክምና መሳሪያዎች እየላኩ እንዲሁም ከፊል አስተላላፊዎችን፣ የአሉሚኒየምና የብረታ ብረት ምርቶችን ትራምፕ ባስቀመጡላቸው ልዩ ታሪፍ መሰረት እየላኩ ከሩሲያ ነዳጅም እያስገቡ ለ50% ታሪፍ የራስን መላ መፈለግ ነው። ጠቅላይ ሚኒስትር ናሬንድራ ሞዲ ግን ሁለተኛውን መንገድ በመምረጥ ለትራምፕ የታሪፍ ዱላ ህንድ አትንበረከክም ያሉ ይመስላሉ። በእርግጥ ህንድ ከ1.4 ቢሊዮን በላይ የሚሆን ህዝቧን የነዳጅ ፍላጎት ለማሟላት በየቀኑ ከውጭ ከምታስገባው 5.4 ሚሊዮን በርሜል ነዳጅ ውስጥ 1.8 ሚሊዮን በርሜል የሚሆነውን ነዳጅ ወይም ከ38% በላይ የሚሆነውን ከሩሲያ እያስገባች ትገኛለች። ስለምን ምዕራባውያን ተባብረው ማዕቀብ ከጣሉባት ሩሲያ ከ1 ሚሊዮን 800 ሺህ በርሜል በላይ ነዳጅ በየቀኑ ትገዛለች የሚል ጥያቄ በተደጋጋሚ የቀረበላት ህንድ የሰጠችው ምላሽ ደግሞ ምክንያቱም የሩሲያ ነዳጅ በአንጻራዊነት ርካሽ በመሆኑ ነው። ማንም ሰላም ቢሆን ምኞታችን ነው። እናንተ የምትጥሉት ማዕቀብ ግን አይመለከተኝም የሚል ሆኗል። በዚህ አቋም በመዝለቋም የትራምፕ ውሳኔ ሰለባ ሆናለች። እንዲያም ሆኖ ናሬንድራ ሞዲ ሀሳባቸውን ከቀየሩና የሩሲያ ነዳጅ ይቅርብኝ ካሉ አሁንም ምርጫው በእጃቸው ላይ ይገኛል። ነገር ግን ሞዲ ምርጫቸው ይህ የሆነ አይመስልም። ለምን ቢባል ደግሞ ጠቅላይ ሚኒስትሩ ለትራምፕ የታሪፍ ጭማሬ እጅ ቢሰጡ ኖሮ ውሳኔው ከመተግበሩ በፊት በፑቲን ላይ በራቸውን ጠርቅመው ከጭማሬው ማምለጥ አሜሪካንን ማስደሰት ይችሉ ነበር። እርሳቸው ግን በተቃራኒው በቅርቡ በተከበረው የህንድ የነጻነት ቀን ህንድ ራሷን የቻለች ሀገር መሆን አለባት፣ ራሷን መቻል ያለባት ደግሞ ማንም በሚወስድባት እርምጃ ተስፋ በመቁረጥ ሳይሆን ለብሔራዊ ኩራቷና ክብሯ ስትል ነው ብለዋል። ምጣኔ ሀብታዊ ስግብግብነት በዓለም አቀፍ ደረጃ እያደገ ነው። እናም በሚገጥመን ችግር ቁጭ ብለን አናለቅስም ሲሉ በመናገር የንግድ ተቋማትም በታሪፍ ጭማሪዎች እንዳይዳከሙ ከፍተኛ የሆነ የታክስ ቅነሳ ይደረግላቸዋል ብለዋል። አለፍ ሲልም ሞዲ ከ5 ሚሊዮን በላይ ለሚሆኑ የመንግስት ሰራተኞችና ከ6.8 ሚሊዮን በላይ ለሚሆኑ በእስር ቤት ውስጥ ለሚገኙና ደሞዝ ለሚከፈላቸው ታራሚዎች የሚሰጥ ክፍያ ላይ ጭማሬ በማድረግ የራሳቸውን መፍትሄ እያበጁ ይገኛሉ። በእርግጥም የሞዲ አስተዳደር በትራምፕ የታሪፍ ጭማሬ ላይ የሚያነሳው ሌላ የመከራከሪያ ነጥብም አለ። ይህም የሩሲያን ነዳጅ ከቻይና እስከ አውሮፓ ህብረት አባል ሀገራት ድረስ እየገዙ ባለበት ሁኔታ ስለምን ህንድን ብቻ ነጥለው የታሪፍ ጭማሬ ኢላማ አደረጉ ሲል፣ ይህ አይነቱ የመከራከሪያ ነጥብም በህንድና በአሜሪካ መካከል ብቻ ሳይሆን በሀገር ውስጥም በሪፐብሊካኖችና በዲሞክራቶች መካከል ትልቅ ልዩነት የፈጠረ ጉዳይ ሆኗል። ዲሞክራቶች ሪፐብሊካኑ ትራምፕ ህንድን ብቻ ነጥሎ የ50% ታሪፍ ሰለባ ማድረጉ ተገቢነት የለውም ሲሉ በይፋ እያወገዙ ነው። ለዚህ ደግሞ ዲሞክራቶች የሚያነሱት ማስረጃ ቻይና ሩሲያ ለውጭ ገበያ ከምታቀርበው ያልተጣራ አጠቃላይ ነዳጅ 47 በመቶውን እየገዛች ከዩክሬን ጎን ቆሜያለሁ የሚለው የአውሮፓ ህብረት አባል ሀገራትም 6% የሚሆነውን ነዳጅ ከሩሲያ እየገዙ፣ ቱርክ 26% የተጣራ ነዳጅ እየገዛች ባለበት ሁኔታ ስለምን ህንድን ብቻ በማለት መከራከሪያ እያቀረቡ ነው። ከዚህ በተጨማሪም ዲሞክራቶች ትራምፕ የዓመታት የአሜሪካ ወዳጅ በሆነችው ህንድ ላይ የወሰዱት እርምጃ ያልተገባ ብቻ ሳይሆን የሁለትዮሽ ዲፕሎማሲያዊ ግንኙነቶችን የሚጎዳ፣ የአሜሪካ ሸማቾችንም የህንድ ምርቶችን በቅናሽ ዋጋ እንዳይሸምቱ የሚያደርግ ነው ሲሉ እየሞገቱ ይገኛሉ። ከዚህ አንጻርም ትራምፕ በህንድ ላይ የወሰዱት እርምጃ የሞዲን አስተዳደር ከሩሲያ ነዳጅ እንዳይገዛ ከማድረግ ይልቅ አላስፈላጊ እልህ ውስጥ እንዲገባ በማድረግ የበለጠ እንዲገዛና ከሩሲያ ጋር በማበር ከአሜሪካ ተገዳዳሪ ሀገራት ጋርም የበለጠ ግንኙነቱ እንዲያጠናክር ሊያደርግም ይችላል። ምናልባትም ፕሬዝደንት ዶናልድ ትራምፕ ካፈርኩ አይመልሰኝ በማለት ደልሂን ነጥለው እየቀጡ ይቀጥሉ ወይስ ቤጂንግንና አንካራን እንዲሁም የአውሮፓ ህብረትንም በታሪፍ በትራቸው ይጎበኙ? በቀጣይ የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስንና ኤፒ ኒውስን በዋቢነት ተጠቅመናል።